ሰላም ሰላም፣ እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የአትክልት ፍትፍት ነው ይዤላችሁ የመጣሁት። ቆንጆ አድርገን በአትክልት እንግዲህ ዛሬ እንፈተፍታለን። ትወዱታላችሁ ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል የመጣችሁ ደግሞ እንኳን ሰላም መጣችሁ እያልኩ ቻናሌን subscribe ካላረጋችሁ subscribe በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ደግሞ ወደ እናንተ የሚደርስ ይሆናል። ዛሬ በጣም የሚጣፍጥ ቆንጆ ፍትፍት ነው የምንፈተፍተው። ስራዬ ከተመቻችሁ ሁላችሁም like ብታረጉልኝ ደስ ይለኛል። እዚህ ጋር አንድ ዝኩኒ ባሮ፣ እንዲሁም ደግሞ እዚህ ጋር ደግሞ ሽምብራ ዱቤውን ደግሞ ዘፍዝፌ ቀቅዬ ነው የተመለስኩት። ካሮት፣ ሌሎቹንም ግብአቶች ደግሞ እንደዛው እየጨመርን የምንሰራ ይሆናል። እዚህ ጋር ቀይ ሽንኩርት አንድ ሽንኩርት ነው ያመጣሁት። በዛ ብታረጉት ቀይ ሽንኩርቱንም ትችላላችሁ። እኔ ግን አንድ ሽንኩርት ነው ለጊዜው አሁን ዛሬ የተጠቀምኩት። እሱ እንዲደቀቅ አድርገን ከትፈዋለን። ይኸው እዚህ ጋር አሁን ከትፌው ተመልሻለሁ። እሱን እንደዚህ የምሰራበት እቃ ላይ እንዲህ ድስት ላይ መጥበሻ ላይ ምን መጥበሻ ላይ አድርጌ ነው እያቁላላ ያለሁት አድርገን እናቁላለዋለን። ከዛ ሽንኩርቱ ይሄን ያህል ከበሰለልን በኋላ ዘይት እንጨምርበታለን። የተወሰነ የሚበቃንን ያክል ዘይት ጨምረን ደግሞ በዘይቱ እናበስለዋለን ሽንኩርቱን። አንዳንድ ጊዜ እንደ አማራጭ ስለሚሆን ለዛ ነው እንግዲህ ዛሬ አትክልት ፍትፍት ይዤላችሁ የመጣሁት። ከዛ ካሮት ጨመርኩበት። ሁለት ካሮት እንደዚህ አድርጌ ቆራርጬ ጨምሬዋለሁ። ከዚህም አነስ ማድረግ ትችላላችሁ መጠኑን ማለት ነው። ከዛ ባሮ ሽንኩርት ጨመርኩበት። ይሄን ያህል ከበሰለልን በኋላ ከዛ ቲማቲም እንጨምራለን። ፍሬሹን ቲማቲም ማለት ነው። ቲማቲሙንም ከዚህ በላይ ራሱ በዛ ብታደርጉትም በኋላ ላይ ወፈር ያለ ስጎ ይሆንላችኋል። ከዛ ትንሽ እርድ ጨመርኩበት። ከዛ ባለፈው ያዘጋጀሁት የነበረው የቲማቲም ሳልሳውን ከሱ ደግሞ እንደዚህ አንድ የሾርባ ማንኪያ ያክል ጨምሬበታለሁ። እሱንም ቪዲዮ ያላያችሁ ሰዎች ብትመለከቱት በጣም ጠቃሚ ነው። ከዛ ሙቅ ውሃ ትንሽ እየጨመርኩኝ እዚህ ጋር በደንብ አድርጌ አዋህደዋለሁ። ይኸው እንደዚህ ቆንጆ ሆኖ እየተቆላላልኝ ነው። ከዛ ሽምብራችንን ጨምረና ደግሞ ከቁሌቱ ጋር ትንሽ እንዲበስል እናደርገዋለን። የስጎውን ጣዕም ትንሽ ሳብ እንዲያደርግልን ማለት ነው። ከዛ ነጭ ሽንኩርት ጨመርኩበት። በጣም ነው የሚጣፍጠው። ሌሎችንም ደግሞ አትክልቶች እናንተ የምትፈልጉትን እየጨመራችሁ ማጣፈጥ ትችላላችሁ። ከዛ ዝኩኒ ነው የጨመርኩበት። ሁሉንም ቅድም የነበረኝን ዝኩኒ ሁሉንም አልጨመርኩም፣ የተወሰነውን ነው የጨመርኩት። በጣም እንዳይበዛብኝ ብዬ ማለት ነው። ከዛ ሙቅ ውሃ እየጨመርን እዚህ ጋር እናስታርቀዋለን። ያው የሚበቃኝን ያክል ሙቅ ውሃ ነው እየጨመርኩ ያለሁት ለመከለስ ማለት ነው። ከዛ ጨው ጨመርኩበት። እንዲሁም እዚህ ጋር በሶ ብላ ነበረኝ። በሶ ብላ ያው ለጾም ሰዓት ላይ ያው ቅቤ ቅቤ ነገር ያደርገዋልና ቆንጆ ቃና ስለሚሰጠው እሱን ጨምሬበት መረቃችንንም ቆንጆ መረቅ ያደርግልናል ፍትፍቱን። ከዛ ከድነን በደንብ አድርገን እናንተከትከዋለን። ያው ቆንጆ ሆኖ ይህን ተከተከልኝ ነው። ከዛ ቃሪያ ጨመርኩኝ። ቃሪያውን ከትቼ ወዲያው ስለማወጣው ነው የጨመርኩት። አሁን ጨርሻለሁ። አውጥቼው ደግሞ እንፈተፍተዋለን። እዚህ ጋር ጥቁርና ነጭ እንጀራ ነው ያመጣሁት። እንደዚህ ቆራርጬ ጥቁርና ነጭ እንጀራ ነው ያመጣሁትና በሱ ነው አድርገን የምንፈተፍተው። ያው ለከለሩ ስለሚያሳምረው ብዬ ነው እንጂ ባለን እንጀራ መፈትፈት እንችላለን። የተወሰነው እንደዚህ እንጀራውን ካረኩ በኋላ እንደገና የተወሰነ መረቅ እንደዚህ እናደርግበትና ደግሞ አንደኛ ዙር ደግሞ ከላይ ደግሞ እናደርግና በዛ እናደርገዋለን። በጣም ነው የሚጣፍጠው። ሽታው ራሱ ብታዩት ደስ ይላል። ውሃ ብዙ ነው ያላበዛሁበትም። ውሃው በጣም እንዲበዛ ከፈለጋችሁ ቲማቲማችሁንም እንደዚህ ለድለድ አድርጋችሁ ብትጨምሩ፣ ሽንኩርቱንም በዛ ብታደርጉ ትችላላችሁ። ከዛ ቀጣዩም ደግሞ እንጀራ ደግሞ እንደዛው አድርገን ደግሞ እናመቻችና እንጨርሳለን። ያው እንደዚህ አድርጌ አመቻቸዋለሁ። ከዛ የቀረውን ደግሞ እንደዚህ አድርገን ደግሞ እንጨርሳለን ማለት ነው። ስራዬ ከተመቻችሁ like አድርጉልኝ። እስካሁን ከኔ ጋር ስለነበራችሁ፣ ስለተከታተላችሁኝ፣ ስለምታበረታቱኝ እጅግ አድርጌ ከልብ የሆነ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው ማመሰግነው። ይሁላችሁ እንደዚህ የሚያምር ቆንጆ ፍትፍት እንግዲህ እንደ አማራጭ እንዲሆነን ዛሬ እሱን ይዤ የመጣሁት። ስለ ሁሉም ነገር አመሰግናለሁ። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።